ሰላም፣ እንዴት ናችሁ? የቆንጆ ቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት ቀላል የፒዛ አሰራር ነው። የማሳያችሁ የፒዛ አይነት pineapple with beef ወይም አናናስና ስጋ ነው። የሚያስፈልጉን ነገሮች የዳቦ ዱቄት ያስፈልገናል፣ ስኳር ያስፈልገናል፣ የዳቦ እርሾ ያስፈልገናል፣ ጨው ትንሽዬ ያስፈልገናል። ሁሉንም የምትጠቀሙት ያው እንደምትጋግሩት size መጠን ይለያያል ማለት ነው። ያው ስጋም ያው እንደምታዩት እንደየአስፈላጊነቱ እንዳስፈላጊነቱ መጠን pineapple ወይም አናናስ እና cheese ነው። Cheese እኔ ይሄንን ነው የምጠቀመው። እናንተ የምትፈልጉትን አይነት cheese መጠቀም ትችላላችሁ። Pineapple ኡንና ስጋውን እንደዚህ ከትፈን አዘጋጅተናል። ያው እንደምታዩት ተከትፎ ሲታይ ያምራል። በነገራችን ላይ ስጋው እንደዚህ አይደለም የምናደርገው፣ ደረቅ ማድረግ አለብን። እንዴት ነው የምናደርቀው? መጥበሻ ላይ አድርገን ውሃው እንዲተፋ ማድረግ አለብን ማለት ነው። ምክንያቱም ዝም ብለን ሳናደርቅና ውሃው ሳይተፋ ካደረግነው ፒዛ በምንጋግር ሰዓት ውሃ ስለሚተፋ ሲበስል ያበላሽብናል ማለት ነው። ያው እንደምታዩት ውሃ እየተፋ ነው። እሱ ውሃ በደንብ ተፍቶ እስከሚጨርስ ድረስ ሊጣችንን እናቦካለን። ሊጡን በምናቦካ ሰዓት ግን ደረቅ ማለት አለበት። ሊጡን በደንብ እሽት አድርገን ማድረቅ አለብን። በጣም የላላ ከሆነ ያስቸግረናል መጨረሻ ላይ ማለት ነው። ሊጣችንን እንዲያብኩተን ሊጣችን ኩፍ እስከሚል ድረስ እንጠብቃለን ማለት ነው። እስከዛው ድረስ ስጋችንን ውሃ በጣም ስለሚተፋ ያው እንደምታዩት ተፍቷል ውሃ። ይሄን ውሃ እንደፋና ደረቅ እናደርገዋለን። በጣም ማብሰል የለብንም፣ ምክንያቱም በጣም ከበሰለ ጥርስ ላይም የመያዝ ባህሪ ስለሚኖረው ውሃውን አንጠፍጥፋችሁ ደረቅ መጠጥ እንዲያደርገው ማለት ነው። በጣም ሳይበስል በጣም ጥርስ ያዝ እንዳያደርግ እናደርግና ትንሽዬ ጨውና ትንሽዬ ዘይት አድርገን መጠጥ እንዲያደርገው እናደርጋለን ማለት ነው። ያው እንደምታዩት እንደዚህ ምጥጥ ብሏል፣ ደረቅ ብሏል ማለት ነው። እንደዚህ አድርገን ወደ ቀጣይ ስራችን እንሄዳለን ማለት ነው። ያው እንደምታዩት መጥበሻው ጋር ደርቋል። ቀጣይ ስራችን ያው ሊጣችን ደርሷል። ወደ ሊጣችን እንሄዳለን። ሊጣችን ኩፍሏል። ሊጣችን ወደ መጠፍጠፉ እንሄዳለን ማለት ነው። በመጋገሪያ ላይ እንደዚህ አድርገን እንጠፈጥፋለን። በነገራችን ላይ ስለ ሶስ አልነገርኳችሁም። ሶስ እኔ የምጠቀመው የሶስ አይነት ማለት እንደ ራሴ ምርጫ ነው የተጠቀምኩትኝ። በቤት ውስጥ ማዘጋጀት ይቻላል። እንዴት ወደፊት አሳያችኋለሁ እንዴት በቤት ውስጥ ማዘጋጀት እንደሚቻል። እኔ ለጊዜው የምጠቀመው ይሄን አይነት ነው። ይሄኛውን ያው እንቀባለን ማለት ነው። በጠፈጠፍነው ባዘጋጀነው ሊጥ ላይ ይሄን ከቀባን በኋላ ሌሎች ነገሮችንም ያው መጀመሪያ ስጋችንን ቀጥለን pineapple ኣችንን እና cheese ኣችንን አድርገን እናዘጋጃለን። በደንብ ካዘጋጀን በኋላ ያው እንደምታዩት ሲደረግ በጣም ነው የሚያምረው። እሱን ካዘጋጀን በኋላ cheese ኣችንን አድርገን የመጨረሻ የሚሆነው ወደ oven ስር ማስገባት ነው። Oven ስር ሳስገባው እኔ የምሰጠው ደቂቃ 18 ደቂቃ ነው እንትን ምለው፣ ምክንያቱም ያደረግናቸው top ብዙ ነገሮች ስላሉ፣ ሌላ ባዶ በ cheese ብቻ የሚሰሩ ነገሮች ደቂቃቸው ይቀንሳል። ይሄ ብዙ ነገር ስላለው መብሰል ስላለበት ነው። 18 ደቂቃ ሰጥቼ oven ኤ ውስጥ አስገባለሁ። እስከሚበስል ድረስ ያው እንጠብቃለን ማለት ነው። በቀጣይ ሌላ የፒዛ አይነቶችን በቀላል መንገድ ለትንሽ ሰው፣ ለአንድ ሰው፣ ለሁለት ሰው የሚሆን በመጥበሻ ወይም በምጣድ እንዴት መጋገር እንዳለብን ወደፊት አሳያችኋለሁ። ይሄ በስሎ እስከሚወጣ ድረስ እንጠብቃለን። ተመልካቾቼ፣ እንደምታዩት አሰራሩን ትወዱታላችሁ ብዬ ተስፋ አድርጋለሁ። ለማንኛውም ወደፊት ሌላ ስሰራ እንዲደርሳችሁ ከወደዳችሁት ቻናሉን like፣ comment፣ subscribe። Subscribe ስታደርጉ subscribe አድርጋችሁ የደወሏን ምልክት መጫን እንዳትረሱ፣ ምክንያቱም አዲስ ቪዲዮ ስለቅ እንዲደርሳችሁ። ያው ፒዛችን ደርሷል እንደምታዩት።